ዛሬ በጣም ያዘነችበትና የተከፋችበት ቀን ነው። እናም ይባስ ብላ ቤቲ በጥፊ ጭራሽ እጇን አንስታ መታቻት። ኪሩቤልና ጽናት አንድ ላይ ሆነው በሚያወሩበት ሰዓት ቤቲ በር ላይ ተደብቃ እያዳመጠች ነበር። እንዲህ ነው አብዛኛውን ጊዜ ጽናት ኪሩቤልን ለመራቅ ትፈልጋለች። የምትርቅበት ነገር ደግሞ እሱን እየወደደችው ነገር ግን ለቤቲ ብላ፣ ምክንያቱም ቤቲ በጣም ስለምትወደውና ኪሩቤልን አታ መኖር ስለማትችል፣ ስለዚህ ምንድነው ማድረግ ያለባት መራቅ ስለሆነ እየራቀችው ነው። እናም መኝታ ቤት ትገባና አተኛኘቱን ታይና በጣም ያሳዝናል። ቆይ ግን እንዴት ነው አተኛኘቱ? ምንድን ነው አስቀየምኩት እንዴ? እያለች በጣም ብዙ ጊዜ እያወራች፣ ኪሩቤልም ደግሞ እንዴ እንዴት እንደዚህ በቃ እሷን መጥላት አለብኝ፣ ለምንድን ነው እንደዚህ ሆንኩትኝ? እንዴ ለጽናት ብዬ እንዴት እንደዚህ ሆናለሁ ብሎ ራሱን እየጠየቀ ያለ ልክ ጽናት በሩን ስትከፍተው ቶሎ ብሎ ተጠቅልሎ ተኛ የተኛ አስመሰለ። እናም ጽናት ስታየው አተኛኘቱ በጣም አሳዘናት። እኔ ሳሳዝን እንዴት ነው እንደዚህ የተኛው ምናምን እያለች እያሰበች እያለ ምንድን ነው ምን ልታደርጊ ነው ይላታል። አይ እኔ እኮ በቃ ምን ልስራ ልልህ ነው ምናምን ብላ ትደነግጣለች ማለት ነው። በቃ ምንም ነገር አልፈልግም ምንም ናሽ ተነስና ብላ ምናምን ትለዋለች ማለት ነው። እኔ አልበላም ይላታል። እናም ጽናት ቆይ አንድ ጥያቄ ጠይቅሻለሁ ብሎ እጁን ይጎትታታል ማለት ነው። ምንድን ነው ትለዋለች። አንቺ እዚህ ከተማ ምንም አይነት ዘመድ የለኝም ብለሻል አይደለ ይላታል ማለት ነው። አዎ ምንም አይነት ዘመድ የለኝም ትለዋለች። ከዛ እና ለምንድን ነው ለምታደርጊው ሁሉ ለምንድን ነው እኔን ለእኔ የማትነግሪኝ? ለምንድን ነው ብቻሽን የምትወስኚው? ለምን እንደዚህ ታደርጊያለሽ? ከኔ ይልቅ ግን ለናሆም ነው ሁሉን ነገር የምታደርጊው የምትነግሪው ይላታል። ናሆም አዎ ለናሆም በጣም ብዙ ነገር ነግረዋለሁ። ምክንያቱም በሚከፋይ ጊዜ፣ በሁሉም ጊዜ በሚያስፈልገኝ ጊዜ ናሆም ከጎኔ ነው። አንተ ግን ስታንቋሽሸኝ አንዴ ሰይጣን አንዴ ሰው ስትሆን ነው ማየት ትላለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ይህን ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁላችሁንም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ዛሬ ጽናት ቀጣይ ክፍልን ይዤላችሁ መጥቻለሁ። እንግዲህ ቤቲም አብዛኛውን ጊዜ ቅናቷ እንደቀጠለ ነው። እናም ጽናትንም እያሰቃያቻት ነው። ጽናት ራሱ በጣም ተከፍታለች። ይባስ ብላ ደግሞ ጽናትን በዛሬ በጥፊ መታታለች ማለት ነው። በጣም ነው የሚያሳዝነው። ኪሮቤልም እንግዲህ በጣም ተቀያይሯል፣ እያስመሰለ ነው። ነገር ግን ስለሚያፈቅራት ጽናት ስለተቀየረችበት በጣም ተናዷል። እናም እሱ ልክ እንደ ሰራተኛ ለማየት በጣም ያንቋሽሻታል፣ በጣም ይጮህባታል ማለት ነው። እንግዲህ ኪሮቤል ሳሎን ሆኖ ጽናትን ይጠራታል ማለት ነው። እናም ጽናት እንግዲህ እግሯን ስለተሰበረች ቀስ ብላ ነበር የምትሄደው። እናም እየጠራሁሽ ለምንድን ነው ንቀት ነው ይላታል። አይ ኪሮቤል እግሬን ስላመመኝ እኮ ነው እና እኔ ምን አገባኝ ይላታል ማለት ነው። እናም እንደዛ ምን ነበር ምናምን ብላ ሰራተኛ እስከሆንሽ ድረስ ብሎ ያው መጥፎ ነገርም ተናግሯትኝ ወደ መኝታ ቤት ይሄዳል ማለት ነው። እሷም እኔ እግሬን ስላመመኝ ነው እንጂ ታዲያ ምን ላድርግ ትለዋለች። ጥሏት ወደ መኝታ ቤት ሄዳል። እሷም ደግሞ አብዛኛው ጊዜ ትጸጸታለች። እናም ትሄዳለች ማለት ነው ወደ መኝታ ቤት። ወደ መኝታ ቤት ስትሄድ ተኝቷል ማለት ነው። ነገር ግን እሱም አልተኛም ነበር። መኝታ ቤት ሂዶ ስለ እሷ ነበር እያሰበ ያለው። እንዴት አፈቀርኳት፣ እንዴት ነው የማደርገው፣ ምን ሁኜ ነው ያለ ራሱን እየጠየቀ ነበር። ምክንያቱም እሷ ለእኔ ቦታ የላትም፣ ከኔ ይልቅ ለናሁም ነው ብዙ ነገሯን የምትሰጠውና ብዙ ጊዜዋንም ሁሉ ነገሯንም የምትነግረው። ለእኔ እንኳን አንድ ነገር ለማድረግ ስትወስን ለእኔ አንድ ነገር ተናግራ አታውቅም ይላል ማለት ነው። አብዛኛውን ጊዜ ናሁም ጋር የሚቀራረቡበት ምክንያት ነገር ወደ አረብ ሀገር ለመሄድ process ልጀምርላት ስለሆነ በዛ በዛ ምክንያት እናም ይነግራታል ትነግረዋለች ማለት ነው። እና ይሄ ነገር ደግሞ ለኪሮቤል አልተነገረውም። ጭራሽ እንኳን አረብ ሀገር ያክልን ነገር ስትሞክር ማለት ስትጀምር ለእኔ አልነገረችኝም ብሎ ነው የተናደደው ማለት ነው። በዚህ ምክንያት በጣም ተናዶ፣ ስለዚህ እያሰበ ያለ ጽናት ወደ መኝታ ቤት ትሄዳለች። የጫማ ድምፅ ሲሰማ ተጠቅልሎ ይተኛል ቶሎ ብሎ ማለት ነው። ልክ የተኛ ለማስመሰል። እናም ጽናት ገብታ አተኛኘቱ ያሳዝናታል። ወይኔ በቃ አስቀየምኩት እንዴ መናገር የለብኝም ነበር እንዴ ምንድን ነው የማደርገው ብላ ስታስብ እያለ በቃ ልክ ልታለብሰው እያለች አተኛኘቱ ያሳዝናል፣ ተዘብዝቋል እያለች በጣም በቃ በፍቅር እያየችው ምን ፈለግሽ? ምን ልታደርጊ ነው ይላል። ከእንቅልፉ ይነቃና ማለት ነው። አይ ምንም ላለብስህ እኮ ነው ምናምን ምን ልስራ ላለችው በጣም ደንግጣ ማለት ነው።
ምንም አልፈልግም፣ በቃ አልፈልግም ማለት ለምንድን ነው የምትፈልገው ነገር ልስራለሁ፣ ሰርቻለሁ፣ ግን እንቁላል ፍርፍር ሰርቻለሁ፣ ግን ደግሞ የምትፈልገው ካለ ንገረኝና ጭማሪ ጭማሪ ትለዋለች ማለት ነው። ምንም አልፈልግም ይልና አንቺ ጽናት ቆይ ምናምን ይልና እጇን ይጎትታታል ማለት ነው ወደ አልጋው። ከዛም በኋላ ምንድን ነው ትለዋለች ማለት ነው። ቆይ እኔ የምልሽ እዚህ ሀገር እዚህ ከተማ ውስጥ ምንም አይነት ዘመድ እንደሌለሽ ነግረሽኛል አይደል? አለ። አዎ ምንም አይነት ዘመድ የለኝም። እና በምታደርጊው ሁሉ በምትወስኚው ሁሉ ለምንድን ነው ለእኔ እማትነግሪኝ ይላታል ማለት ነው። አይ እኔ እኮ የማልናገርበት ምክንያት ለምንድን ነው ብዙ ጊዜ እኔ እናንተ በተቀራረብን ቁጥር ቤቲ እየተከፋች ነው። ቤቲ በጣም ብዙ ነገር እየሆነች ነው። ስለዚህ ከዚህ ሁሉ ከእንደውም ደግሞ አንተ ደግሞ አንዴ ሰይጣን አንዴ ሰው ነው የምትሆንብኝ። ስለዚህ ምንድነው ናሆም ግን በፈለኩት ሰዓት በቸገረኝ ሰዓት ሁሉ ጊዜ ከጎኔ ነው። እናም ችግሬንም ይረዳልኛል። ናሆምን ለዛ ነው የማቀርበው እና ናሆም ብዙ ነገር ያደርግልኛል። አንተ ግን ስትፈልግ ታንቋሽሸኛለህ፣ ስትፈልግ ደግሞ አንዴ ሰው ትሆናለህ። በጣም ለእኔ ክብር የለህም፣ ብዙ ነገር ታደርገኛለህ ትለዋለች ማለት ነው። እናም ቦቴን አውቃለሁ ሰራተኛ ነኝ፣ ግን ለምን እንደዚህ ታደርገኛለህ ትለዋለች። በጣም ብዙ ጊዜ እኔ እንደዛ ነው የምታስቢኝ፣ ለዛ ነው እኔ አላስብልሽም ብሎ ያው ይቀየማታል ማለት ነው። እናም ይሄ ሁሉ ሲሆን ይሄ ወሬ ቤቲ በር ላይ ተለጥፋ እያዳመጠች ነበር ማለት ነው። ሁሉን ነገር እየሰማች ነበር። ከዛ ቤቲ በሩን ትከፍትና ትገባለች። ያኔ መቀወጠችው በጣም አበደች ማለት ነው። ጽናትንም እሱንም ጮኸችበት ማለት ነው። እዚህ ጋር ማነው ሁለት ንግስት መምረጥ አይቻልም በአንድ ነገር ውስጥ። ስለዚህ የምትፈልጋትን ምረጥ ትላለች ማለት ነው። ንግስቷማ አንቺ ነሽ ይላታል ማለት ነው። በጣም ደነገጠና እንዲህ ቤቲ ምንድን ነው ምናምን ነገር በቃ በጣም ተደነጋገጠ። እናም እሷ ደግሞ ለምንድን ነው እንደዚህ የምታደርጉት አለች እና ትጫዋለች። አይ ቤቲ እኮ ለዛ እኮ አይደለም መትሻል እንዴ ስለ ፍቅራችን እኮ እየመከረች ነው ምናምን፣ ኧረ ነው እንዴ ምናምን ነገር ብላ ጮኸችበት ማለት ነው። ከዛም በኋላ በቃ እኔ እኮ ቤቲ አንቺ እንደምታስቢው አይደለም፣ እኔ ኪሮቤልን ለምንድን ነው እያልኩኝ ስለ እናንተ ስለ ፍቅር ነው እያወራሁት ያለሁት ስለው ዝም በይ አንቺ ደግሞ ወጣ ወጥ ብላ በጥፊ አለቻት ማለት ነው። እናም በጥፊ ስትላት እንዴት በጥፊ ትያታለች ብሎ በጣም ጮኸባት ማለት ነው። እና አንቺ መጀመሪያ ስለ ወንድ አንቺ ደግሞ እኔ ምን አደረግኩሽ? የተዛመመውን ፍቅርሽን አንቺ ማስተካከል ያቃተሽን ብላ ጽናት ትላታለች። ዝም በይ አንቺ ወጣ ወጥ ብላ በጥፊ ትላታለች። ማለት አንቺ ወንድ ጋር ከመንጠልጠል መጀመሪያ ሽቲሽን ቀይሪ፣ የለበሽውን ሽቲ ትላታለች። እናም እሷም ታለቅስና ወደ ጽናት በቃ ተይን እስኪ እኔና ቤቲ ውጭ ውጭና እስኪ እንነጋገር ይላታል ማለት ነው። ከዛ ጽናትም እያለቀሰች በቃ ፊቷን እየደባበሰች ምክንያቱም በጥፊ ስለተመታች ትወጣለች ማለት ነው። ከዛም ከወጣች በኋላ ምንድን ነው አንቺ ቆይ እሷ ፊት እኮ አልናገርሽም ብዬ ነው እንጂ እንዴት ነው እንደዚህ የምታደርጊያት? መማታትም አትችይም፣ እጅሽ እንዴት ታነሽባታለች አላት። እንኳን እጄን እግሬንም አነሳለሁ አለች። ይኸውልሽ ይሄ ጸባይሽ እኮ ነው እኔና አንቺን የማያጣላን እና ስለዚህ ለምንድን ነው አርፈሽ የማትቀመጪው? ለምንድን ነው ስርዓት የማይኖርሽ? ምን አረገችሽ ይቺ ልጅ አሁን ስለዛ መጥፎ ነገር አላወራንም ምናምን ነገር ብሎ ሲጮህባት፣ ኪራዬ እኔ እኮ ስለምወድ ነው በቃ ለሌላ ሰው እንድትሆንብኝ አልፈልግም፣ በቃ የምትወስድብኝ ነው የሚመስለኝ ይቺ ነፈዝ ምናምን ነገር አለችው እና ጮበታለች ጮባታል ማለት ነው። እና ቤቲ በጣም አሁንም ቢሆን ቅናቷ ጥግ ድረስ እየሄደ ነው። አሁንም ቢሆን በጽናት ላይ ያላትን ነገር በቃ አብዛኛውን ጊዜ እኔ ግን እዚህ ጋር ምንድን ነው ናሆም በጣም እየተቆረቆረላት ነው። ናሆም ለምንድን ነው የምትጮባት እንደዚህ? ምን ሆነ ነው እንደዚህ የምትቀየርበት? አንዴ ሰው አንዴ ሰይጣን ለምን ትሆንባታለህ ብሎ ሲለው ምን አገባህ አንተ ሰራተኛ እስከሆነች ድረስ እኔ እንደዚህ ነው ማውራት የሚችለው ይላታል። ግን እኮ ጽናትን እንደ ሰራተኛ አይደለም የቀረብናት፣ በጣም እናቀርባታለን። እናም እንደዚህ ለምን ትቀያየርባታለህ? ለምንድን ነው እንደዚህ የምትሆንም? አብዛኛውን ጊዜ ደግሞ እኔ እና እሷ አንድ ላይ ስታየን አትወድም ይለዋል ማለት ነው። አዎ አብራችሁ እንድትሆኑ አልፈልግም። ከፈለጋችሁ ውጭ ወጥታችሁ እንደፈለጋችሁ መሆን ትችላላችሁ እንጂ በቤቴ ምንም አይነት ነገር ማድረግ አትችሉም ይላል ማለት ነው። ለናሆምም እንዲሁም ደግሞ ለጽናት ደግሞ እኔ እንዴት ነው ለምንድን ነው ውጭ የምታገኙ ብሎ ራሱ ጮሆበታል ማለት ነው። እናም ቅናት ነው። ግን እዚህ ጋር ምን ተሰማ መስላችሁ? እኔ እዚህ ጋር ውድ ቤተሰቦቼ ያው ድራማም ቢሆን ነገር ግን ሁላችን የምንማርበት ስለሆነ ማለት አሁን ለምሳሌ ማለት ማነው ኪሮቤል አብዛኛውን ጊዜ እኔ ጥፋተኛ ጥፋት አለበት። ምክንያቱም ማለት ለምንድን ነው ካፈቀራት ጽናትን ካፈቀራት ለምንድን ነው ለቤቲ የማይነግራት እና በቤቲ ጋር ያስመስላል? አሁን ለጽናት ይሄ በጣም ጥሩ አይደለም፣ እውነት ለመናገር አሁን ጽናትን በጣም አንቋሸሻት። እሱ ራሱ እንዴት ይችን ምናምን ነገር አንቺ ነሽ ንግስቴ እያላት ነው። እና በሱ የተነሳ ጽናት ብዙ ጊዜ የሆነ እንትን እያለች ነው። ለዚህ ለምንድን ነው ለፍቅረኛው ታምኖ እሷን እንዳሰሪ ማለት እንደ ሰራተኛ ለምን በስነ ስርዓት እንትን አይላትም? ማለት ስራ በቃ መስራት ካለባት ስራዋን ስራ፣ ከዛ ውጭ ግን እንደዚህ ስለ ፍቅር አፈቀርኩ ብሎ መማዘዝ የለበትም። ወይንም ደግሞ እውነተኛ አፍቅሯት ከሆነ ያችኛዋን ደግሞ ጊዜዋንም እንትን ከሚልባት ቤቴን ማለት ነው። እና እኔ ይህን የሚሰማኝ እውነት ለመናገር እኔ አልተመቸኝም ማለት ነው የኪሮቤል ነገር። ውድ ቤተሰቦቼ ናሁም ላይም እየጮኸበት ነው እና እናንተም ሀሳብ አስተያየታችሁን comment ላይ።